አምላክ ክቡር አባታችን መላከ አሚን ለይኩን አበጀ የዚህ ታላቅ አንጋፋ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ሃይማኖት መምህር ዮሐንስ የደብሩ ስብከተ ወንጌል ክፍል ኃላፊ፣ ክቡር መጋቤ ብሉይ ግርማ የዚህ ታላቅ ቤተ ክርስቲያን የመጻሕፍት መምህር፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚች የተቀደሰች ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አባታችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ሕይወታችን፣ እግዚአብሔር መምህራችን፣ እግዚአብሔር የሕይወት እንጀራችን፣ እግዚአብሔር የሕይወት መጠጣችን ነው። የአውደ ምሕረቱን ባለቤት እሱ ነውና ለእኔ ተናጋሪ አንደበትን ለእናንተ አስተዋይ ልቡናን እንዲያድል ቅዱስ ፈቃድ ይሆንልን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው የማቴዎስ ወንጌል ምዕራፍ 24ን ይሆናል። በእርግጥ ጠዋት ተምራቸዋል። እግዚአብሔር በጠዋቱ መምህር አድሮ አስተምሮናል፣ መክሮናል፣ ገስጾናል። ነገር ግን እግዚአብሔር አሁንም ቢሆን በአንዱ መምህር አድሮ ደግሞ ያስተምራል፣ ይመክራል፣ ያጽናናልና እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ለቅዱሳን ሐዋርያት በተለይ ለጴጥሮስ፣ ለዮሐንስ፣ ለያዕቆብና ለእንድርያስ የገለጠውን ምስጢር እንማራለን። የምስጢር ባለቤት ወልደ እግዚአብሔር ኢየሱስ ክርስቶስ አልፋና ኦሜጋ በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በአገዛዝ፣ በስልጣን፣ በእበይ፣ በክብር፣ በብርሃን ከአብ ከመንፈስ ቅዱስ ጋር አንድነት ገንዘቡ የሆነ የወንጌል መምህር ክርስቶስ ምስጢሩን ጥበቡን ለሁላችን የሚግለጥልን። በማቴዎስ ወንጌል ምዕራፍ 24 ላይ እንደምናነበው የመምጣቱን ምልክት አባቶቻችን ሐዋርያት ጠይቀውት ነግሯቸዋል። እኔ ምልክቱን የምነግረው አሁን ዓለማችን ካለችበት ሁኔታ አንጻር በመዳሰስ ይሆናልና ማስታወሻችሁን ይዛችሁ ብትከታተሉ መልካም ይመስለኛል። የቤተ መቅደሱን መፍረስ ከነገራቸው በኋላ ምን አላቸው? ማንም እንዳያስታችሁ ተጠንቀቁ። መጀመሪያ መጠንቀቅ እንደሚያስፈልግ ነገራቸው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ብሎ የመጀመሪያ ምልክት አድርጎ ይነግራቸዋል። ሐሰተኞች ክርስቶሶች በምድር ላይ እንደሚመጡ አስቀድሞ ማን ነገራቸው? ክርስቶስ ነገራቸው። በእርግጥ ይሄ የሆነው ቀድሞ ነው። ሊቁ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ ሰይጣን አውቋል ይላል። ምክንያቱም እነ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ብለው ተናግረው ነበረ። አስቀድሞም ተረግሞ ነበረ። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ ተብሎ ተነግሮ ነበረ። ስለዚህ የሴቲቱ ዘር እንደሚመጣ ስለሚያውቅ ያንን ነገር ለማሳት ለማሰነካከል ብዙ አማልክት እንዲመለኩ ምድር ላይ አድርጎ ነበር ይላል ሊቁ። ይህ ብቻ አይደለም። የሐዋርያት ሥራ ምዕራፍ 5 ቁጥር 36 እንደምታነቡት ቴዎዳስ ዘግብፅን አነሳሳ፣ ይሁዳ ዘገሊላን አነሳሳ። መሲህ ክርስቶስ ሳይሆኑ ክርስቶስ ነን ብለው ቀድመው እንዲመጡ አደረጋቸው። ነገር ግን ትንቢት የተነገረላቸው ሱባኤ የተቆጠረላቸው ስላልሆኑ ሐሰተኞች ስለሆኑ ከነተከታዮቻቸው ምን አሉ? ጠፉ። ይሄ አስቀድሞ ያደረገው የተንኮል አሰራሩ ነበረ። ዳግመኛ ክርስቶስ እንደሚመጣ ደግሞ ስለሚያውቅ ያንን ለማሰነካከል ሰዎችን ለማሳት ብዙዎች ሐሰተኞች ክርስቶሶችን ቀድሞ እንደሚያስነሳ ማን አስተማረ? የክብር ባለቤት ክርስቶስ አስተማረ። አሁን ክርስትና ስንል አንድ እግዚአብሔር፣ አንዲት ሃይማኖት፣ አንዲት ጥምቀት ብሎ ብርሃነ ዓለም ቅዱስ ጳውሎስ ሰብኳል። በክርስትና ስም ብቻ ዛሬ ወደ 45,000 ሃይማኖቶች ተመስርተዋል። ሃይማኖት ባንላቸው 45,000 ተመልከቱ። እግዚአብሔር ያሳያችሁ። እስከዚህ ድረስ ሰይጣን ብዙ ክፍልፋይ በማድረግ ዓለምን ምን ያደርገዋል ማለት ነው? ያወዛግበዋል ማለት ነው። ብዙ ሐሰተኞች ክርስቶሶች ይነሳሉ። እነዚህ ግን አብዛኛውን ጊዜ ለሐሰተኛው ክርስቶስ ለሐሳዊ መሲህ መንገድ ጠራጊዎች ናቸው። ያኛው ግን ሲመጣ አመጣጡ ከባድ ነው።
እኔና እናንተ እንደምናስበው አይደለም። በዮሐንስ ራእይ ምዕራፍ 13 ከቁጥር 13 እስከ 14 እንደምታነቡት እሳት ከሰማይ ማውረድ ይችላል። ምን ማውረድ ይችላል? እስቲ አስቡት። በትንንሽ ተአምራት ሰው የሚሰነካከል ከሆነ እሳት ከሰማይ እያወረደ የሚመጣው ሐሰተኛው ሲመጣማ ዓለም እንዴት አይሳሳት? ዮሐንስ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ምን አለ? ዓለሙ ሁሉ ተከተለው አለ። ዓለሙ ሁሉ ምን አለው? ሐሰተኛውን ተከተለው አለ። እሳት ከሰማይ ያወርዳል። ያን ጊዜ የሚቃወሙት ማንና ማን ናቸው? እነ ሄኖክና እነ ኤልያስ ናቸው። ሁለቱ ወይራዎች ይላቸዋል፣ ሁለቱ መቅረዞች ይላቸዋል። ሐሰቱን ይገልጡበታል፣ አብረውት ይከራከሩታል፣ ሐሰተኛ መሆኑን ይገልጡበታል። እሱም ተበሳጭቶ እነሱን ይገላቸዋል። በዮሐንስ ራእይ ምዕራፍ 11 ይሄ ሁሉ ሳይፈጸም ዓለም አያልፍም። 3 ቀን ተኩል ይላል ዮሐንስ በራእዩ በድናቸው እንዲታይ ያደርጋል፣ በአደባባይ ማለት ነው። ከዛ በኋላ እንደገና ነፍሳቸው ከስጋቸው ተዋህዳ ወደ ላይ ሲወጡ 7,000 የሚያህሉ ሰዎች ያን ጊዜ ይሞታሉ ብሎ መንፈስ ቅዱስ የገለጠለትን ተናግሯል። ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ላይ ምን ይላል? የጌታ ቀን ደርሷል ብላችሁ እንዳትደናገጡ ይላል። አስቀድሞ ሐሰተኛው ወልደ ሀጉል ይለዋል፣ የጥፋት ልጅ ሐሰተኛው አመፀኛው ይገለጣል። እሱ ደግሞ ሲመጣ እንዲሁ አይደለም፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ ይቀመጣል ይላል። አሁን ኢየሩሳሌም የምታዩት መቅደስ መስጊድ ሆኗል። ወደፊት ግን ሶስተኛው መቅደስ መሰራቱ አይቀርም። ያን ጊዜ ሐሰተኛው እኔ እግዚአብሔር ነኝ ብሎ ይቀመጣል ይላል። እንደውም አመጣጡ ይላል በጣም ብዙ ሐሰተኛ ድንቃድንቅ ምልክቶችን እያደረገ እንደ ሰይጣን አሰራር ነው ይላል። እግዚአብሔር ይጠብቀን። ተአምር የሚወዱ ምልክት የሚሹ ሁሉ ይከተሉታል ይላል፣ የእውነት መንገድ ያልወደዱ። ስለዚህ የመጀመሪያ ምልክት አድርጎ ማንም እንዳያስታችሁ ተጠንቀቁ። መጠንቀቅ ያስፈልጋል። ተአምር ብናይ እሳት ከሰማይ ቢዘንብ እኛ ምናችንም አይደለም። ድንጋዮች ይናገራሉ ይላል፣ ለሐሰተኛው ይመሰክራሉ። የምትሃት ነው ግን ሰዎች ድንጋዮች ሲጮሁ እሳት ከሰማይ ሲዘንብ እያየ በእውነት መሲሁ እሱ ነው ብሎ በመጨረሻ ይዞ ሐሰተኛው እሱም ወደ ጥልቅ ባህር ይጣላሉ፣ ተከታዮቻቸው ጋር ጭምር ማለት ነው። ይሄ መጀመሪያው ምልክት ነው። አሁን እኔና እናንተን በደረስንበት ምልክት እንነጋገር። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ይላል። እንዲህ ሲባል በየሰፈሩ የሚደረገውን ጦርነት አይደለም ጌታ እየተናገረ ያለው። አስተውሉ። ጦርንም ካለ በኋላ የጦርንም ወሬ፣ ወሬ ማለት ምንድን ነው? ዜና ማለት ነው። ትሰማላችሁ፣ ይህ ሊሆን ግድ ነው። ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው አለ። ጦርነት ተከሰተ ብለህ ዓለም ሊያልፍ ነው ብለህ እንዳትጨነቅ ነው። ገና ነው ይላል። ህዝብ በህዝብ መንግስት በመንግስት ላይ ይነሳል። ጥሩ። ጦርነት ለምድር እንግዳ ነው ወይ? መጠየቅ ያለብን ይሄ ነው። ምክንያቱም ውጊያና ጦርነት የተጀመረው በሰማይ ነው፣ በምድር አይደለም። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ አልቻላቸውም ይላል ራእይ 12 ቁጥር 7 ላይ። የመጀመሪያው የሰው ልጅ ጦረኛ ቃየል ነው። ቃየል ወንድሙ አቤልም በቅናት ገደለው። በምን? በደንጊያ መጥቶ ጭንቅላቱን ፈንክቶ ገደለው። ስለዚህ የመጀመሪያ ጦረኛ ነው። ሰዎች ከዛ በኋላ ለመፋለም ለመዋጋት ምን ማድረግ ጀመሩ? ቀስት፣ ሾተል፣ ጋሻ ይህን ሁሉ ማዘጋጀት ጀመሩ። ለጦርነት ደግሞ ፈረስን መጋለብ ጀመሩ። አሁን ጦርነቱ ከድንጋይ ወደ ምን አለፈ? ወደ ቀስት፣ ወደ ጦር፣ ወደ ሾተል፣ ወደ ጋሻ አደገ። በዚህ ምናልባት ያን የነበሩ ሰዎች ተደንቀው ሊሆን ይችላል። ከዛ በኋላ ምን መጣ? ሽጉጥ መጣ፣ ቦምብ መጣ፣ ፈንጂ መጣ፣ ከሩቅ የሚመታ መጣ፣ ታንክ መጣ። በዚህ ዓለም ሲደነቅ ደግሞ ቀስ ብሎ ምን መጣ? አቶሚክ ቦምብ መጣ። አሁን ደግሞ በዘመናችን ምን ተሰራ? ኒውክለር ቦምብ ተሰራ። ተዋጊ ሄሊኮፕተር፣ ተዋጊ ጀት ሲደንቀን ድሮን መጣ። ነገ ደግሞ ምን እንደሚመጣ አናውቅም። ከፍ አለ ማለት ነው። ከፍ አለ፣ ከፍ አለ። ዛሬ በዓለም ላይ 15,375 የኒውክለር መሳሪያዎች አሉ። ተወደደም ተጠላም እኛ በዲሽቃ ነው የምንዋጋው። አሁን ይሄ አይደለም፣ በድምፅ ፍጥነት ከአንዱ አህጉር ወደ አንዱ አህጉር በ8 ደቂቃ ደርሶ ሙሉ ከተማዋን ከመኖር ወደ አለመኖር የሚለውጡ መሳሪያዎች ተሰርተዋል። ሩሲያ 7300 የኒኩለር መሳሪያ አላት። ሰሜን አሜሪካ 6970 የኒኩለር መሳሪያዎች አሏት። እና አልበርት አንስታይን የሰሩት E is equal to mc squared የሚለውን ፎርሙላ ተጠቅመው የሰሩት ቦምብ ሂሮሺማና ናጋሳኪን ካቦነነ በኋላ ውጤቱ እስካሁን ድረስ አለ። እዛ አካባቢ የሚወለዱት ሁሉ አይናቸው የጠፋ፣ ሴላቸው የደከመ፣ የጎበጡ ሆነው ይወለዳሉ። በጣም ከባድ ነው ኒኩለር። አልበርት አንስታይን ምን አለ? አደገኛነቱን ተረድቶት ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም አለ። ከቃሉ ጋር ናቸው። ማቀው አራተኛውን ነው አለ። እንዴ ምን ማለቱ ነው ይሄ ሳይንቲስት? አራተኛው ጦርነት ከተቀሰቀሰ አለ ጦርነቱ ሊሆን የሚችለው በድንጋይ እና በእንጨት ብቻ ነው ማለት፣ ማሾፉ አይደለም። ሶስተኛው የዓለም ጦርነት ከተቀሰቀሰ ውጊያው ሊሆን የሚችለው በኒውክለር ነው። ኒውክለር ተተኮሰ ማለት እንደምታስቡት አይምሰላችሁ። የዓለም ስልጣኔ ሙሉ በሙሉ ወድሞ ሰዎች ወደ ኋላ ዘመን ተመልሰው እንደገና እንጨት ድንጋይ ይዘው መደባደብ ይጀምራሉ ማለት ነው። እኛ በእርግጥ እንጨትና ድንጋይ ጀምረነዋል በዩኒቨርሲቲ። አሁን ጌታ እየተናገረ ያለው የመንደር የጎጥ ጦርነት አይደለም፣ ትልቅ ነገር ነው። ከፍ ያለ መሆኑን አስቡ። ምክንያቱም ዜና የጦርንም ወሬ ብሎ ነው የተናገረው። ዓለማችን እስካሁን ሁለት ታላላቅ ጦርነቶችን አስተናግዳለች። ሁለት ብቻ ማለት ብዙ ሰው ያለቀበት። አንደኛው ከ1914 እስከ 1918 የመጀመሪያው የዓለም ጦርነት በተቀሰቀሰ ጊዜ በጦርነቱ 22 ሚሊዮን ሰዎች አልቀዋል። ይሄ ከባዱና ዘግናኙ እልቂት ነው። ጦር ማለት ይሄ ነው እንጂ የመንደር ሺህ ሰው የሚሞትበት አይደለም። 22 ሚሊዮን ሰዎች አለቁ። አሁን አስደንጋጭ መሳሪያዎች ነበሩ። በዚህ ሲገረም ሁለተኛው የዓለም ጦርነት ከ1939 እስከ 1945 በተቀሰቀሰ ጊዜ ስንት ሰዎች በጦርነቱ አለቁ ታውቃላችሁ? 60 ሚሊዮን ሰዎች ረግፈዋል እንደ ቅጠል። 60 ሚሊዮን ሰዎች። ሶስተኛው ቢቀሰቀስስ ብላችሁ አስቡ። 60 ሚሊዮን ብቻ ይመስላል? አይደለም። ያኔ እንኳን በነበረው መሳሪያ ማለት ነው። አሁን እንደምታውቁት ሀያላኑ ተፋጠዋል። በዩክሬን ጉዳይ ኔቶ የምትሰሙት ዜና ነው፣ አዲስ ነገር አይደል። ለዚህ እኮ ነው የጦርንም ወሬ ትሰማላችሁ አለ ጌታ። እየሰማን አይደል? ድሮ ለምሳሌ ሮምና እስራኤል ቢዋጉ ኢትዮጵያ አሰማ። አሁን ጦርነቱ ሲካሄድ live streaming ሆኖ መላው ዓለም ምንኑ ይሰማዋል? ጦርነቱን ይሰማዋል። ይሄን ያለው ጌታ የመንደር አይደለም ጉዳዩ። አሁን ኒውክለር ተተኮሰ ማለት እዛ ይዋጉ ልትሉ አትችሉም። ብልጭታው እዚህ ይመጣል። ጭሱ ብልጭታው ብቻ ዓይንን የሚያጠፋ ነው። ብልጭ ሲል እንኳን ይህ ብቻ ይምሰላችሁ። ሞቱን ጉዳቱን ተውት፣ ዝርዝር የለውም። ጨረሩ ዲኤንኤያችንን ነው ቀጥታ የሚያዛባው የሰውነት ሴላችንን። ከዛ በኋላ ያ መርዝ ያለበት ቦታ የሚወለዱት ሁሉ ሴላቸው የተቀየረ ነው። በጣም ይዘገንናል እኮ ከባድ መሳሪያ ነው የታጠቁት። አይበለውና እነ ፑቲን እንደው እንትኗን ብቻ መጫን እኮ ነው ቁልፏን። በባህር ውስጥ የተጠመደ አለ፣ በላይ የተጠመደ አለ፣ የብስ ላይ የተጠመደ አለ፣ ልዩ ልዩ ሀገራት በድብቅ የተጠመደ አለ። ድንገት ፈነዳ ማለት አሁን የምታዩት ዓለም በነጋታው አይደለም ማለት ነው። ሌሎች ዓለሞች እኔ ብዙ ሀገራት አይቻለሁ፣ በጥናትም በምርምርም በብዙ መልኩ እየሄድኩኝ ኒውክለር እንኳን ቢተኮስ ብለው አይ አሳቢ እኮ መንግስት አይጥፋ ለሌላው አለ ኒውክለር ቢተኮስ ብለው sealed የሆነ ማለት መርዛማ ጭስ የማያስገባ ከተማ ገንብተዋል ብዙዎቹ። ወደ አውሮፓ ብትሄዱ ቁልፍ ነው። የብዙ መቶ ምናምን ዓመታት ቀለብ ከተዋል እዛ ውስጥ። ህዝቡ ጦር ድንገት ከፈነዳ ከተማውን የሚያዳርስ የመጥሪያ አለ፣ ልክ አምቡላንስ እንደሚጮህ ያ ሲጮህ ሁሉም እዛ ውስጥ እንዲገባ ህግ ያስገድዳል። ይዘጋል፣ ጭሱ አይገባም ማለት ነው። እኛ እያስነጠሰን ነው መፈንገላችን። እግዚአብሔር ይጠብቀን፣ ተስፋ የለም። ሌላው ዓለም እስከዚህ ተዘጋጅቷል። ወደ እስራኤል ብትሄዱ አሁን ፎቁ የምታየው 3 ፎቅ ነው።
ሊፍቱ ጋር ስትገቡ ግን 9 ይላቸዋል። ጠቅ ስታረጉት ወደ ታች ነው ይዟችሁ የሚሄደው። ይሄ ሁሉ ዜጎቻቸውን ለመከላከል ይጠነቀቃሉ። ባለፈው የሮኬት ማት እስራኤል ላይ ሲዘንብ Iron Dome ሰርታ ሁሉንም አከሸፈችው። ስንት ሺህ ነው ያዘነቡባት። እኛ ምን አለን? ተስፋችን እግዚአብሔር ብቻ ነው። ምንም ዝግጅት የለንም። እኛ ሰነፎች ነው። እኛ እርስ በርስ መባላት እንጂ ይህንን ዓለም አቀፍ ሁኔታ ደንታችን አይደለም። ግን አይበለው ከተነሳ የኃያላኑ ጦርነት አትጠራጠሩ፣ ሶስተኛው ነው የሚለኮሰው ማለት ነው። እግዚአብሔር ያስማማችን። ሌላ ምንም ልንል አንችልም። ከባድ ነው፣ እንደምታስቡት አይደለም። አሁን እንኳን በዚህ ነገር ምን ያህል ነገሮቹ ጫፍ እየነኩ እንደደረሱ ማስታወስ ያስፈልጋል። ይሄ ነው ጦርነት ማለት። ሶስተኛው አሁን ምነግራችሁ ግን ትንሽ የተለየ ነው። ጦርነት አሁን ምድር ላይ ብቻ ይመስለዋል ሰው፣ ሞኝ ነው። አይደለም። በዶናልድ ትራምፕ ጊዜ አሜሪካ 8ኛ ጦር ኃይል አቋቋመች። ያ ጦር ኃይል የምድር ጦር አይደለም፣ የባህር ኃይል አይደለም፣ Space Force ነው። የሰማይ ብርጌድ። የምን ብርጌድ? የሰማይ ብርጌድ። ያስደነግጣል እኮ። አሁን እናንተ ሰማይ የምታዩት ይመስላል አይደል? ከዚህ በላይ እኮ ያለው ጉድ እኮ ስንት ሺህ ሳተላይት እኮ ነው እዛ ላይ ያለው። ይሄ ሞባይል ቴሌቪዥኑ ምኑ የሚሰራው እኮ እዛ ባለው ሳተላይት እኮ ነው። Space station አለ ጠፈርተኞች ያሉበት የሚጓዝ። አሁን Space Force ለምን ተቋቋመ? ወደፊት ውጊያው ከየት ወዴት ይሆናል? ከላይ ነው የሚለቅብህ ጨረሩ። አንተ ታውቃለህ። ሰው እስከዚህ ድረስ ሄዷል። ቀንና ሌሊት ለክፋትም ቢሆን ይሰራል። እኛ ቀንና ሌሊት እናወራለን። Space Force በዚህ ደግሞ ሲያስደነግጠን ሌላ ምን አይነት ሰሩ መሰላችሁ? የማይቆስሉ የማይደሙ ወታደሮች፣ የሮቦት ወታደሮች ማለት ነው። ማሽን ናቸው፣ ስሜት የላቸውም። Artificial intelligence ሰው ሰራሽ አስተውሎት ይባላል። የ60 የ70 ሰው ጭንቅላት መጠን ማሽኑ ላይ ይወጉታል። አስቡት እንግዲህ እንደው እግዚአብሔር ያሳያችሁ። አንድ ዓመት 2 ዓመት በኋላ ዓለማችን ሌላ ቅርጽ ነው ያላት፣ ተወደደም ተጠላ። Artificial intelligence የሚባል መጥቷል። ማይቆስሉ ማይደሙ ወታደሮች በድብቅ እየተሰሩ ነው። አንተ ጥይት ይዘህ ትተኩሳለህ፣ እሱ አይቆስልም፣ አንተን ነው የሚያጠፋ። መጽሐፍ ቅዱስ ግን አስቀድሞ የማይቆስሉ የማይደሙ በ system የሚጓዙ ጦረኞች እንደሚነሱ ተናግሯል። መጽሐፍ ቅዱሱን አለማንበብ የኛ ጉዳይ ነው። ማንበብም በትንቢተ ኢዩኤል ምዕራፍ 2 ከቁጥር 7 እስከ 10 ነቢዩ ኢዩኤል መንፈስ ቅዱስ የእኛን ዘመን ነው የገለጸለት እላለሁ። የድሮን አይደለም፣ የእኛን ዘመን። ምን አለ? ፊታቸው እንደ ፈረስ ነው ይላል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም ሰዎች እኮ አይደሉም፣ በቅጥሩ ላይ ይወጣሉ። እያንዳንዱ አለ በመንገዱ ላይ ይራመዳል፣ ከእርምጃቸውም አያፈገፍጉም አለ። ምን አይሉ? ሰው ከሆነ ያፈገፍጋል። እነዚህ ግን አለ ጦረኞቹ አያፈገፍጉም፣ አንዱ ከአንዱ ጋር አይጋፉም አለ። ሰው ይጋፋል ሲዋጋ፣ እነዚህ ግን system ናቸው። አየህ፣ በ system ነው የሚጓዙት፣ አይጋፉም። እያንዳንዱ አለ መንገዱን ይጠበጥባል፣ በሰልፍ መካከል ያልፋሉ፣ እነርሱም አይቆስሉም አለ። መጽሐፍ ቅዱስ እኮ ነው። የሮቦት ወታደሮች እኮ ነው። ሰው ይቆስላል፣ እነዚህ ግን አይቆስሉም አለ። ኢዩኤል ነው የተናገረው። በከተማም ያኮበኩባሉ፣ በቅጥሩም ላይ ይሮጣሉ። አጥር ላይ መሮጥ የሚችል የለም ሰው። እነዚህ ግን አለ በቅጥሩም ላይ ይሮጣሉ፣ ወደ ቤቶችም ይወጣሉ፣ እንደ ሌባም በመስኮቶች ይገባሉ። ምድሪቱም ከፊታቸው ትናወጣለች፣ ሰማያት ይንቀጠቀጣሉ፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። ይሄ አልተፈጸመም እስካሁን፣ ግን በቅርብ የሚፈጸም ትንቢት እንደሆነ ይገባናል። ምክንያቱም እየተሰራ ያለው AI ሰው ሰራሽ አስተውሎት ብለው እየሰሩ ያሉት ነገር አደገኛ ነው። ክርስቲያኖች አደገኛ ነው። ወደፊት ሁሉንም ያስተናግደው ማሽን ነው ማለት ነው። እና ዓለም ወደዛ እየተንደረደረች ነው። ምናልባት እኛ ገና ገና ስልጣኔው ስላልደረሰ እንደው ላይ ደርስ ይመስለናል። ግን ተወደደም ተጠላም የ2 ዓመት የ3 ዓመት ዕድሜ ይሄ ነገር ቢሆን ነው። ስለዚህ ማወቅ ያስፈልጋል ማለት ነው። ምን ዘመን ላይ ነን?
ስለዚህ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ ይላል ባለቤቱ። ቀጥሎ ከጦርነቱ ቀጥሎ አሁን ጦርነት ከመጣ ሶስት ነገሮች ተያይዘው ይከተላሉ። በተለይ ሁለት፣ ረሃብና ቸነፈር። ጦርነት ከመጣ አሁን ጦርነት ሲመጣ በለው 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 ይላል። ልክ ጦርነቱ እንዳለቀ ግን ኢኮኖሚ ይወድቃል፣ ቀጥታ ይደቃል። በቃ ረሃብ ነው። ረሃብ ከመጣ ደግሞ ተላላፊ በሽታ አለ። አሁን ስለ ረሃብ ምን ያስደንቃል? እና ያዕቆብም በረሃብ ምክንያት ተሰደው ግብፅ ገብተዋል። ረሃብ ድሮም ነበረ። ጌታ እያለ ያለው ረሃብ ምን አይነት ረሃብ ነው? ሰው የመንደሩን ረሃብ ሁሉ እዚህ ላይ መጥቶ ይጠቅሳል። አይደለም። ረሃብ ሚሊዮኖችን የፈጀ ረሃብ አለ። Top 10 የሚባሉ 10 አስከፊ ረሃቦች ምድር ላይ ተከስተዋል። 10 ከ20ኛው እስከ 21ኛው ክፍለ ዘመን ነው እስካሁን እስካለንበት። የመጀመሪያው ቻይና ነው። ከ1958 እስከ 1962 ከባድ ረሃብ ተነስቶ ከ10 ሚሊዮን እስከ 20 ሚሊዮን ሰዎችን አርግፏል። ተመልከቱ፣ ይሄ ከባዱ ረሃብ ነው። የጌታ ያለውን መጨረሻ ላይ ያመጣዋለሁ። ሁለተኛው ረሃብ ሶቪየት ህብረት ነው የተከሰተው። ረሃብ ረሃብ ሲሉ ሆን ብለው ኢትዮጵያን ይጠቅሳሉ። ውሸታሞች! እንደነሱ ረሃብ ያረገፈዋል እንዴ? ሶቪየት ህብረት በ1921 እስከ 22 9 ሚሊዮን ሰዎች በረሃብ ምክንያት ህይወታቸውን አጥተዋል። ሁለት ሶስተኛ አሁን ጦርነቱ የተቀሰቀሰበት ሶቪየትና ዩክሬን ከ1932 እስከ 1934 ከ7 እስከ 8 ሚሊዮን ሰዎች በረሃብ ረግፈዋል። ይሄ ከባድ ረሃብ ነው። ረሃብ ብለን ብንጠቅስ ይሄንን ነው እንጂ ሺዎችን የሚሰድ አይደለም ረሃብ። አምስተኛ ቻይና ነው። ሄናን 1943 ላይ 5 ሚሊዮን ሰዎች አልቀዋል። ቀጥሎ ሰሜን ምዕራብ ቻይና እንደዚሁ 6 ሚሊዮን ሰዎች አልቀዋል። ቀጥሎ ሰሜን ኮሪያ 1995 ቅርብ እኮ ነው፣ 3.5 ሚሊዮን ሰዎች አልቀዋል። ሰባተኛ ህንድ ነው፣ ቤንጋል 1943 ላይ የተቀሰቀሰው ረሃብ ከባድ ነበር ለህንድ፣ 3 ሚሊዮን ሰዎቿን ይዞባት ሄዷል። 8፣ 9፣ 10ን እንጥቀስ፣ ወደ ጌታ እንመጣለን። ስምንተኛ ቻይና ሁናን 1929 2 ሚሊዮን ሰዎች። ዘጠነኛ ሶቪየት ዩክሬንና ቤላሩስን ይጨምራል። አሁን ያለችው ድሮ በሶቪየት ውስጥ ነው። በ1946 2 ሚሊዮን። መጨረሻ ካምቦዲያ ነው። በ1979 ከ1.5 እስከ 2 ሚሊዮን ሰዎች አልቀዋል ይባላል። አሁን ወደ ጌታ እንምጣ። ዓለም አቀፍ ረሃብ ግን አልተከሰተም። ቻይና ሊከሰት ይችላል። ከዛ እኛ አፍሪካ ደህና ይሆናል፣ እዚህ ይከሰታል፣ እዛ አይከሰትም። ጌታችን ግን የሚናገረው ያስተማረው ትምህርት ዓለም አቀፍ ረሃብ ነው፣ የመንደሮች አይደለም። ዓለም አቀፍ ረሃብ ገና አልተከሰተም። ይህም ገና አልተከሰተም። አንድ ሶስተኛ ሲሶን የሚያነሳ ረሃብ ግን መከሰቱ አይቀርም። ይኸውም በራእይ 8 ከ7 እስከ 12፣ ራእይ 9 15፣ ራእይ 16 ከ2 እስከ 11 አንቡ ቤታችሁ። ሰባት ስራ የሚሰሩ መላእክት አሉ። ስራቸው ሁለት ነገርን ማሳጣት ነው። አንደኛ የአትክልትን፣ የአዝሬትን፣ የእጽዋትን ምርት ሲሶ መቀነስ ነው። ሁለተኛ የባህር ፍጥረታትን አንድ ሶስተኛ መቀነስ ነው። ከቃሉ ጋር ናቸው። አሁን ለምሳሌ ምንድን ነው የምንበላው? እኛ ስጋ እንበላለን፣ አትክልት እንበላለን። ከዚህ ውጭ ምግብ የለንም። አሁን የከብቶችን ምግብ አንድ ሶስተኛውን ሲቀንሱ ከብቶች ያልቃሉ ማለት ነው። እሺ አሳ አጥምደን እንብላ እንዳንል የአሳ ምርት አንድ ሶስተኛ ይቀንሳል። ይሄን የሚሰሩ መላእክት አሉ። ፊተኛው መልአክ ነፋ ይላል ዮሐንስ በራእዩ። ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመ ሳር ሁሉ ተቃጠለ። አያችሁ፣ የከብቶች መኖ ማለት ነው። አንድ ሶስተኛ። ይሄን ነው ማወቅ የሚያስፈልገው። አንድ ሶስተኛ የምግብ ፍጆታችን። በዚህ ሲገርመን ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ፣ ባህርም አለ ሲሶ ደም ሆነ ይላል። አያችሁ፣ መራብ ማለት ይሄ ነው። ውሃ መጠማትም ነው። አያችሁ፣ የውሃ ጥም ማለት ውሃው ይመረዛል፣ ይበከላል እንደማለት ነው። በባህርም ከሚኖሩት ሕይወት ካላቸው ፍጥረቶች ሲሶ ሞተ ይላል። ስለዚህ የአሳ ዝርያዎች አንድ ሶስተኛ ይቀንሳሉ። ይሄ ነው ዓለም አቀፍ ረሃብ ማለት፣ ዓለም አቀፍ ረሃብ። ስለዚህ ጌታ የተናገረውን ዮሐንስ ያየዋል።
ጌታ ያስተማረው ዮሐንስ ይመለከተዋል። ይሄ ሁሉ አሁን የተፈጸመ ብዬ አላምንም፣ ግን ገና አንድ ሶስተኛ ሲሶ የሚቀንስበት ጊዜ አለ። ከጦርነት በኋላ ነው ግን ይሄ ነው። ስለዚህ ገና ነው እያለ ባለቤቱ አስተምሯል። ቀጥሎ ቸነፈር ነው ምልክቱ ምንድን ነው? ቸነፈር ምን ማለት ነው? ተላላፊ በሽታ ማለት ነው ባጭሩ። ከረሃብ በኋላ ቸነፈር ይመጣል፣ ግድ ነው ሰው። ምክንያቱም በረሃብ ምክንያት አቅም ያጣል፣ ምን ይላል፣ እነዚህ መጥፎ ነፍሳት እንትን ይላሉ፣ ብዙ ነገር አለው። ቸነፈር ይመጣል። ቸነፈር ገዳይ ተብለው የተመዘገቡ 10 አሉ እንጂ ይሄ በየሰፈሩ የሚመጣው ተስቦ ሁሉ ለዚህ ጥቅስ ይጠቀሳል የሚል እምነት የለኝም ከጌታ ትምህርት አንጻር። 10 ገዳይ ቸነፈሮች ነው ምድር ላይ የተከሰቱት። አሁን ኮቪድ 11ኛው ነው። ስንተኛው ነው? 11ኛው ነው። የመጀመሪያው በ165 ዓመተ ምህረት የተከሰተ ነው። Antonine Plague የሚባል ወረርሽኝ ነው። 5 ሚሊዮን ሰዎችን አርግፏል። የመጀመሪያው ይሄ ነው ከጌታ ዕርገት በኋላ። ቀጥሎ በ541 እስከ 542 ዓመተ ምህረት ጁስቲኒያን ብለው ስም የሰጡት ቸነፈር ተነስቶ ትንሽ ጨመር አደረገና 25 ሚሊዮን ሰዎችን ቀጠፈ። ሶስተኛው በ1346 እስከ 1353፣ ይሄ ከባዱ ነው። እስካሁን ታሪክ የመዘገበው Black Death ይሉታል ወይም ጥቁር ሞት። 75 እስከ 200 ሚሊዮን ሰዎች ነው የገደለው። የሰማችሁ ነው። ብዙ እኮ ነው። 200 ሚሊዮን ሰዎችን ፈጅቷል። አራተኛው ከ1852 እስከ 1860 ኮሌራን የተነሳው 1 ሚሊዮን ሰዎችን ፈጀ። አምስተኛ በ1889 እስከ 1890 ልክ እንዳሁኑ አይነት ጉንፋን መሳይ ነው የተነሳው፣ ግን 1 ሚሊዮን ሰዎችን ወስዶ ሄደ። ሌላው ስድስተኛ 1910 እስከ 1911 አንድ ዓመት ነው የቆየው ኮሌራ ነው። 800 ሺህ ሰው ፈጅቷል። በ1918 እኛ የምናውቀው በሽታ ነው flu ጉንፋን 25 ሚሊዮን ሰዎችን የፈጀ ነው። የሰማችሁን ኦርቶዶክሳውያን። በ1956 ከ1958 የእስያ ኢንፍሉዌንዛ 2 ሚሊዮን ፈጀ። በ1968 እንደዚሁ ጉንፋን ይነሳል ወደ 1 ሚሊዮን ፈጀ። 1976 HIV መጣ። አሁን almost ከ30 ምናምን ሚሊዮን በላይ ሰዎች ህይወታቸውን አጥፍቷል። አሁን 2012 የቅርባችን አሁን ድረስ ይኸው ማስክ እንዲታፍነን የምንኖርበት ወረርሽኝ እስካሁን ስንት ሰው ፈጅቷል? 6 ሚሊዮን ሰዎች ህይወታቸው አጥተዋል ማለት በዚህ ወረርሽኝ ዓለም አቀፍ ደረጃ ማለት ነው። ስለዚህ ይሄ ነው ወረርሽኝ ማለት። አሁን 11ኛው ላይ ነን ማለት ነው። ግን በጣም የሚያሳዝነው ክርስቲያኖች ሰዎች ወረርሽኝን የሚያመጡት በራሳቸው ነው። እግዚአብሔር ላይ ምክንያት አንፈጥርም። አንደኛ የተከለከሉ የምግብ አይነቶች አሉ፣ የምድር ተንቀሳቃሽ አሉ፣ የዓሣ አይነቶች አሉ። እግዚአብሔር የዛሬ 3500 ዘመን የደነገገው ሕግ አለ። በአዲስ ኪዳን ተፈቅዷል እንላለን። ግን ለምንስ ድሮ ከለከለው? ለምን ከለከለው? እያንዳንዱ ተጠንተዋል። አትብሉ ያላቸው ምግቦች በደንብ በሳይንስ ተጠንተዋል። እኔ እንደውም ካሳተምኳቸው 24 መጻሕፍት አንዱ መጽሐፍ ቅዱስና የሕክምና ሳይንስ ይላል። እዛ ላይ ዘርዝሬዋለሁ። አትብሉ ብሎ የከለከላቸው እያንዳንዳቸው ብዙ በሽታ የተሸከሙ ናቸው። ኢትዮጵያ ብሉይን ከሐዲስ አስተባብራ ስለያዘች ወረርሽኝ ከባህር ማዶ ይመጣባታል እንጂ እሷ አታስተላልፍም። ታውቃላችሁ? ለምንድን ነው? ይህን ተጠቃሚ ስላልሆነች ነው። አሳማ በጣም ገዳይ ነው። ፈረስ፣ ጥንቸል ገዳዮች ናቸው። የተሸከሙት የቫይረስ መጠን ቀላል አይምሰላችሁ። ክንፍና ቅርፍት የሌላቸው የባህር ፍጥረታት እነ shrimp፣ እነ catfish፣ እነ scallop፣ ኧረ ስንቱ እነሱ ሁሉ መርዞች ናቸው በሏቸው። የምር ተንቀሳቃሹን ተው አይጡ ምናምኑ የሚሸከመውን አስበው። እነዚህን ሁሉ ከልክለዋል። አሁን እንኳን ይሄ በሽታ በአይጥ በምናምን በእንትን በሌሊት ወፍ የመጣ ነው በእነሱ የሰማችሁ ነው ኦርቶዶክስ። ይሄ እንኳን ቀላል ነው። አሁን ግን ዓለሙ በክፋት የበረታ ሄዶ አሁን እየተፈለሰፉት ያሉት ግን መመለስ አይቻልም፣ አይፈንዱ እንጂ bio weapon ይባላሉ። አሁን ሰው በመሳሪያ አንተን አያጠቃህም፣ ገዳይ ቫይረሶች ያመርታሉ። ከባድ እኮ ነው። ያ ቫይረስን ይለቁብሃል አንተ ላይ፣ አንተ እሱን ስትከላከል ሌላ ስራ ላይ ናቸው። እና እግዚአብሔር ይጠብቃል። ብዙ ስራዎች ይሰራሉ፣ በጣም መርዝ መርዝ የሆኑ ስራዎች። መቼም ሰይጣን እኮ ብዙ ስራ እየሰራ ነው። እግዚአብሔር ይጠብቃል።
ይሄ ነገር ከባድ ነው። ቀጥሎ ምልክት የምድር መናወጥ በልዩ ልዩ ስፍራ አለ። አስተውሉ፣ አንድ ቦታ አይደለም፣ በልዩ ልዩ ስፍራ። ይሄ ጌታ ትምህርት ነው። ሉቃስ 21:11 ላይ ግን ለየና ታላቅ የምድር መናወጥ አለ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ታላቅ ነው ያለው። አየህ፣ ማቴዎስ ላይ በልዩ ልዩ ስፍራ አለ። ሉቃስ ግን ሲጽፍልን ታላቅ ነው ያለ። ይሄ ዝም ብሎ በየቦታው ያለ ርዕደ ምድር አይደለም። የምድር መናወጥ ክፋቱ ምንድን ነው? ከተማን ምን ያደርጋል? ያወድማል። መሰረተ ልማትን ከመኖር ወደ አለመኖር ይለውጣል። ከባድ ነው ርዕደ ምድር። ዓለማችን 6 ርዕደ ምድሮች መዝግባለች፣ ትልልቅ የተባሉ። አንደኛው ቻይና በ1556 የተከሰተ ነው። ማግኒቲዩዱ 8 ነው። በጣም ብዙ እኮ ነው። 8 በአንድ ጊዜ ሲንቀጠቀጥ መሬቱ ምኑም ምኑም እየዋጠው 830 ሺህ ሰው ገድሏል። አንድ ሁለተኛ አሌፖ ሶሪያ ነው። ነሐሴ 8 በ1138 230 ሺህ ሰው ገድሏል። ሱማትራ ኢንዶኔዥያ ታህሳስ 26 የቅርብ ታውቁታ 2004 በጎርጎሮሳዊ ዘመን ቀመር አይታችኋል። ዜና ላይ በጣም እንዴት ያስደነግጥ እንደነበር። 9.1 magnitude ነው። ድንገት ሰዎቹ ሳያስቡት 200 ሺህ ሰው ከመሬት በታች ቀበረ። ይሄ አስደንጋጭ ነው። ኢራን ታህሳስ 22 200 ሺህ ሰው ገድሏል። ቀጥሎ ሃይዋን ቻይና አምስተኛው ታህሳስ 16 1920 አካባቢ ነው። 7.8 ነው magnitude ኡ ሲለካ። ይሄ 200 ሺህ ሰው ፈጅቷል። የመጨረሻው ግን ካንቶን ጃፓን 1923 142,800 ሰዎች ጨርሷል። ወደ 7.2 magnitude ነው። አሁን ወደ ጌታ ትምህርት እንምጣ። እዚህ ላይ ታላቅ የምድር መናወጥ ይላል ሉቃስ ላይ። ይሄ ገና አልተከሰተም። ስለዚህ ጌታ የተናገረውን የተመለከተው ዮሐንስ ነው። ሁልጊዜ ራእይን ይሄን ደብረ ዘይትን ስታስቡ ራእይን ማንበብ ያስፈልጋል። ራእይ 16 ከ18 እስከ 20 እንዲህ ይላል፣ ታላቅም የምድር መናወጥ ሆነ ይላል። አስተውሉ። ሉቃስ ላይ ጌታ ምን አለ? ታላቅ የምድር መናወጥ አለ። ዮሐንስ በራእዩ ደግሞ ታላቅ የምድር መናወጥ ሆነ። ሰው አለ በምድር ከተፈጠረ ጀምሮ እንዲህ ያለ መናወጥ ከቶ አልነበረም። እንደዚህ አይነት ተከስቷል? እስካሁን አልተከሰተም። ዓለም ከተፈጠረ ጀምሮ ሰው በምድር ላይ መኖር ከጀመረ ጀምሮ እንዲህ ያለ መናወጥ አልነበረም አለ። ከሁሉ በለጠ ታላቂቱ ከተማ በሶስት ተከፈለች ይላል። አየህ፣ ከተማን ይከፍላል ማለት ነው። የአሕዛብ ከተማዎች ወደቁ ይላል። ምን አሉ? ከተማ ያፈርሳል። ይሄ አልተከሰተም ገና። ታላቂቱ ከተማ ማን ትሆን? እኔ እንጃ፣ መመርመር ያስፈልጋል። ከተማዎች የሚወድቁበት ግን ዓለም ከተፈጠረ ጀምሮ ያልተከሰተ ርዕደ ምድር ግን ገና ዓለም ይጠብቃታል። ስለዚህ ይሄ ሁሉ ሳይከሰት ዓለም ያልፋል ማለት አይቻልም። ገና ነው ማለት ነው። ማህተሞቹ ተከፈቱ ወይ? እኔ እንጃ አይመስለኝም። ሰላማዊ ጉዞ ላይ ነው ያለ ነው። ተራውን ግጭት ሁሉ ለዚህ መጥቀስ ይከብዳል። ሉቃስ ይቀጥላል። ሉቃስ 21 አነቡ። ማቴዎስ 24 ብቻ አይደለም፣ የደብረ ዘይት ምንባብ ሉቃስም ነው። ልክ ታላቅም የምድር መናወጥ ካለ በኋላ ጌታ የሚያስፈራም ነገር አለ። ምን አለ? ይህም ምልክት ነው አንዱ። ሉቃስ 21:11 የሚያስፈራ ነገር ይላቸዋል። ምን ይሆን የሚያስፈራው? የሚያስፈራ ነገር አይተን እናውቃለን? አናውቅም። የሚያስፈራ ስትል ስታየው የሚያስፈራ ነገር ምንድን ነው? ይሄ ገና ሆኗል የሚል እኔ በግሌ እምነት የለኝም። ምክንያቱም ራእይ 9 ስታነቡ የሚያስፈራ ነገር ምን ማለት እንደሆነ ያን ይገባቸዋል። በተለይ የታሰሩት መላእክት የሚፈቱበት ጊዜ እንዳለ ተናግሯል። ጉድጓዱ ሲከፈት ከጢሱ የተነሳ ይላል ፀሐይ ሁሉ እስክትጨልም ድረስ እነዛ መናፍስት ናቸው የሚወጡበት ጊዜ አለ ማለት ነው። ፊታቸው የአንበሳ ፊት የመሰለ፣ ጅራታቸው እባብ የመሰለ፣ የአንበሳ ራስ ያላቸው፣ ጥርሳቸው የአንበሳ የሆነ፣ በጅራታቸው ሲናደፉ እንደ ጊንጥ መርዝ የሚያቃጥሉ የሚመጡበት ጊዜ አለ። ሊቃውንቱ ሰበዳት ይሏቸዋል። እንጃ እነዚህ ገና አልተከሰቱ። ከቃሉ ጋር ናቸው። 5 ወር ምድር ላይ እንዴ አስበው፣ 5 ወር ሞት ይጠፋል ይላል እኮ። ሰዎች ሞታቸውን ይፈልጋሉ፣ ግን የለም ሞት። ከቃሉ ጋር ናቸው። አዎ ልክ እንደዚህ ጨለማ ያስፈራሉ፣ ያስፈራሉ። ዮሐንስ ይቀጥልና በኤፍራጥስ የታሰሩት የሚፈቱበት ጊዜ አለ ይላል። መቼ ታሰሩ? ራሱን የቻለ ትምህርት አለ። ሲሶ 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 ከሰው ወገን የሚያነሱበት ጊዜ አለ ይላል። አቤት እግዚአብሔር ይጠብቃል። ይህን ማየት ይከብዳል ክርስቲያኖች። የሚያስፈራም ነገር አለ ክርስቶስ። ይሄ ነው የሚያስፈራው። ይሄን አየን አላየንም ገና። ይቀጥልና እዛው ሉቃስ 21:11 የሚያስፈራም ነገር ካለ በኋላ እስቲ አብረን እንበል፣ ከሰማይም በሉ እስቲ ታላቅ ምልክት ይሆናል። ይሄ ደግሞ ሌላኛው ምልክት ነው። ከሰማይ እንግዲህ እኔ ወደ ሰማዩ አካባቢ አለው ትንሽ ምርምር ውስጥ ሰማይ ሲባል ብዙ ነገር ነው። ሰማይ ስንል በጣም ብዙ ነገር ነው። ፀሐይ፣ ጨረቃ፣ ከዋክብት፣ ፕላኔቶች፣ አስትሮይዶች፣ ጅራታማ ከዋክብት፣ trans Neptunian objects በጣም ብዙ አለ። በመሳሪያው ስታዩት በመሽተሪና በመሪ ዙሪያ አለ asteroid belt፣ በሚሊዮን የሚቆጠሩ አለታማ ነገሮች አሉ። የመሳሪያው ያቸዋል። ቀላል ነው በዘመናችን። እንደውም መጋቢ ሐዲስ መምህር ምስጢረ ሥላሴ ተመልክተዋቸዋል። አንድ ቀን እኔ ቤት መጥተው ነበረ እና አብረን ምሽቱን ጥሩ አድርገን አሳልፈናል። እና ጨረቃን ሲያዩ በጣም ነው የደነገጡት። ጨረቃ ያላት ጉድ ውስጧ ድረስ ነው፣ እስከ ጨጓራዋ ገብቶ ነው መሳሪያው የሚያሳየው እና በጣም ትንሽ ያስደነግጣል። በጣም ብዙ ነገር ነው ያለው ሰማይ ላይ። እሱን እንተወው። ጌታ ከሰማይም ታላቅ ምልክት ይሆናል ይላል። አሁን የምነግራችሁ ነገር በደንብ እንድታስተውሉ ያስፈልጋል። በተለይ ከ7 ዓመት በኋላ ወርሃ ሚያዝያ ላይ የሚመጣ የሚያልፍ አለት አለ። አስትሮይድ ይባላል። አስቴር ማለት ኮከብ ማለት ነው። የጥንቶቹ ከዋክብት ይሉታል፣ በዛ አምሳል ያዩታል። ሳይንሱ ለይቶ አስትሮይድ ይላል። አለታማ ስሪት አላቸው ይላል። ከከዋክብት ስሪት ትንሽ የተለዩ ናቸው። ያልፋሉ፣ ብዙ ጊዜ ያልፋሉ። መሳሪያው ያያቸዋል እና አይበለውና ወደቁ ማለት ግዙፍ ስቴዲዮም ዓለም ላይ ወደቀ ማለት ነው። ከተማ ያወድማል። ስለዚህም መጽሐፍ ቅዱስ ተናግሯል። በኋላ እመጣበታለሁ። ከ7 ዓመት በኋላ የሚያልፈው አፖፊስ ብለውታል ፈረንጆቹ፣ ጥፋት ማለት ነው። በአይን ይታያል ሲሄድ። እንግዲህ ወቅቱ ሲደርስ እነግራቸዋለን። 7 ዓመት በሰላም ያደርስ። አፍሪካን አቋርጦ ነው የሚሄደው። ይታወቃል። ዑደት አላቸው። አሁን እኛ ወደ ፀሐይ፣ ወደ አበቅቴ፣ ወደ ምናምን እንደምንለው ሁሉ የራሳቸው ዑደት አላቸው። ለምሳሌ በ75 ዓመት አንዴ Halley comet ጅራታማ ኮከብ ሁሌ ትመጣለች። ዑደት አለ እንደማለት ነው። እሱ ሰፊ ዝርዝር ነው፣ ወደዛ ውስጥ አልገባም፣ በጣም ጥልቅ ነገር ስለሆነ። እና መሬት ስበት አላት። ከሳበችው አይበለውና ነው እላቸው 2% ነው መሬት ላይ መውደቅ እድሉ። ስለዚህ በጣም ትንሽ ነው ማለት ነው። ያልፋል እንጂ አይወድቅም ነው የሳይንሱ ምልከታ። ግን ቢወድቅ እንኳን ብለው ከአሁኑ ስራ ጀምረዋል። በሚሳይል ለመምታት ምናምን ስራው ተጀምሯል። እንግዲህ ሰፊ ነው የዓለሙ ጥናት ሰፊ ነው ለማለት ነው። ግን ይሄ እንደሚከሰት ከሰማይ መጽሐፍ ቅዱስ ተናግሯል። በዮሐንስ ራእይ ምዕራፍ 8 ቁጥር 10 ላይ ይህንኑ ነው የሚለው፣ ሌላ ምንም አይልም። ሶስተኛውን መልአክ ነፋ ይላል። እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃው ምንጮች ሲሶ ላይ ወደቀ። የኮከቡ ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራ ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ ይላል። የመርከብ እኩሌታ ማለት ምን ማለት ነው? ሲሶ ብልጭታው ሲፈነዳ መርከብ የሚባል ነገር ያጠፋል እንደማለት ነው። ደግሞ መርዝ አይደለ ከላይ የሚመጣው ሲወርድ ውሃውን ይበክለዋልና ውሃው መረረ ይላል። እና አንዳንድ የውጭ ሰው መራማሪዎች እንዴ ከ7 ዓመት በኋላ የሚመጣው ይሄ ይሆን እንዴ እያሉ ብዙ ያቀርባሉ። አሁን ለምሳሌ ራሻ ኒኩለር ተኮሰች ቢባል ግድ የለም መሬትን ይጎዳል። ግን እንደዚህ አይደለም። ይሄ ወደቀ ማለት ከላይ ነው አመጣጡም እየተምዘገዘገ፣ እየሰማችሁኝ ነው። ሺህ ኒኩለር ቦምብ ምድር ላይ ወደቀ እንደማለት ነው። በጣም ብልጭታው አደገኛ ነው።
ደግሞ የት እንደሚወድቅስ ይታወቃል። ዮሐንስ ግን ወደቀ የሚለው ባህር ውስጥ ነው። የትኛው ውቅያኖስ እንደሆነ አናውቅም ማለት ነው። ይሄ ነው ምልክት ማለት። ስለዚህ ጌታ ምን አለ? ከሰማይም ታላቅ ምልክት ይሆናል። ሉቃስ 21:11። እንደውም ምን ይላል? አራተኛውም መልአክ ነፋ። ይሄን አስተውሉት። የፀሐይ ሲሶና የጨረቃም ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁም የሌሊቱ ሰዓት ያጥራል ማለት ነው። እየሰማችሁ ነው። አሁን እኔ ነኝ እንዴ እላለሁ፣ ሌላውን አላውቅም። ቶሎ ይመሻል፣ ቶሎ ይነጋል። አስተውላችሁታል? ግን 24 ሰዓት ነው፣ ድሮ የነበረ ሰዓት ነው። ይቀንሳል ማለት ነው። ለእኛ 24 ሰዓት ይመስላል፣ ግን እግዚአብሔር በሚያውቀው ምስጢር የቀንም ሲሶ የሌሊትም ሲሶ ማለት ሊቃውንት መተርጉማን ይሄን ይዘው ምን አሉ? ከቀኑ ከማዕልቱ 4 ሰዓት ከሌሊቱ 4 ሰዓት በድምሩ 8 ሰዓት ይቀነሳል ይላሉ። እንዲህ ሲባል አሉ መተርጉማኑ ቶሎ መሽቶ ቶሎ ይነጋል አይነት ነው። እኛ ስንት ሰዓት እንደምንተኛም እግዚአብሔር ያውቀው። ቶሎ መሸ፣ አሁን ገባን፣ መሸ ነጋ፣ መሸ ነጋ፣ ዑደቱ ከብዷል ማለት ነው። እና ሲሶ ሲሶ የመቀነስ ነገር አለ ማለት ነው ከእያንዳንዱ። ሉቃስ 21 ላይ ራሱ ክርስቶስ ቁጥር 25 ላይ እንዲህ አለ። ይሄን ሲተረጉመው በፀሐይና በጨረቃም በከዋክብትም ምልክት ይሆናል። ምን ይሆናል? ቀጠለና የሚገርም ቃል አለ። ይሄን አስተውሉት፣ እዛው ተከታትሎ በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ባህርና ፀሐይን ምን አገናኘ? ባህርና ጨረቃን ምን አገናኘ? ያገናኛል እንጂ። እንኳን ጌታ የተናገረው ቀርቶ ሁሌ የምናያት ጨረቃ ከቃሉ ጋር ናቸው። ምልአተ ወር ሲሆን ጨረቃ ሙሉ ስትሆን የትም ዓለም እኮ ነው። መተርጉማኑማ ተራቀውበታል። እንዴት እንደተራቀቁበት እነግራቸዋለሁ። ከዛ በፊት ግን ልንገራችሁ። ሁልጊዜ ምልአተ ወር ስትሆን ጨረቃ ስበት አላት፣ ኃይለኛ ስበት። መርከበኛ ከእናንተ መካከል ካለ ይሄን ነገር ያውቀዋል። መርከበኛ ብቻ ወይም ጀልባ ውስጥ ያለ መርከበኞች ጨረቃ ሙሉ ስትሆን ብዙ ጊዜ መንዳት አይፈልጉም መርከባቸውን። ለምን? ማዕበል ይነሳል። ቢያንስ በስበቱ ምክንያት ከ10 አይደለም ከ5 ሴንቲሜትር እስከ 10 ሜትር ውሃ ይጨምራል ሁሌ ሙሉ ስትሆን። በተለይ ባስሊዮስ ይጽፈዋል። በዚህ አክሲማሮስ ኤጲፋኒዎስ ሳይሆን የባስሊዮስ አለ። ውሃ ሁሉ ይመላልና ውቅያኖስ ዳርቻ ያሉ ሰዎች ሁሉ ምን ይሆናሉ? ይሸሻሉ። ይሄ ሁሉ የሚታወቅ ነገር ነው። ለእኛ አዲስ ሊሆን ይችላል እንጂ መርከበኞች ያውቁታል ይሄንን ጉዳይ። ስበት አለው። እየሰማችሁ ነው። ለምሳሌ መተርጉማኑ ምን አሉ? ጌታችን በጨረቃ እየተነሳ በሽታ የሚነሳባቸውን ይፈውሳቸው ነበረ። ሁሌ በጨረቃ የሚነሳባቸውን እና ምክንያቱን ገልጠውታል። አንደኛ የክፉ መንፈስ በሽታ ከሆነ ጨረቃን ለማስመለክ ያደረገው ነው ይላሉ። የስጋ ሕመም ከሆነ ግን ምልአተ ወር ሲሆን አሉ ጨረቃ ሙሉ ስትሆን ደም ይመላል ይላል። ትርጓሜ ወንጌል ላይ እኮ ነው። ምን ይመላል? ደም ይመላል፣ ብርድ ብርድ ይላል፣ ደዌ ይቀሰቀሳል። ሳይንቲስቶች ነበሩ። ዓለሙ ያወቀው ገና አሁን ነው ይሄንን ምስጢር። ለምን ሰዎች ከ60% በላይ ምኖች ነን? ውሃ ነን። የሰማችሁ ነው። የሰው ልጅ ከ60% በላይ 3/4ኛው ምንድን ነው? ውሃ ነን። ውሃነታችን ይበዛል፣ ደማችን ይበዛል። ስለዚህ የእኛንም ውሃ ምን ታደርጋለሽ? ትስበዋለሽ ማለት ነው። ስለዚህ ፈረንጆቹ ጨረቃ ሙሉ ስትሆን ስፖርተኞች ተጠንቀቁ ይላሉ። ልብ በሽታ ይይዛል ማለት ነው። ደማችን ስለሚመላ ስፖርት ሰራን ብለን ስንወዛወዝ ጭራሽ ሌላ በሽታ ተሸክመን ነው የምንገባው። የኩላሊት ጠጠር መጠኑ ይጨምራል። ያን ጊዜ ብዙ ነገር አለው። ሳይንሱ በጣም ረቋል። ወደዛ ውስጥ አልገባም። ስለዚህ ስበቱ ከባድ እንደሆነ ያስታውቃል። ስለዚህ ምን አለ? ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም አለ ክርስቶስ ነው ያስተማረው፣ ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። እኛ ደክመን እናውቃለን? አልደከምንም። ይሄ ሲፈጸም ግን ደግሞ ዛሬ ምን ይመጣ እያለ ሰው ልቡ ይደክማል ማለት ነው። እኛ ምንም ከሰማይ አላየንም። እስቲ ነገር የሆነ ነገርስ ቢመጣ ከሰማይ አስባችሁ ታውቃላችሁ? ፈሪዎች ነን እንኳን ይሄን ቀርቶ አይደል እንዴ? በአንድ ሀገር ውስጥ ጀግናንን ባዮች አምስት ሰዎች ነበሩ። ከኛ በላይ ጀግና የለም የሚሉ እና ከከተማ አንድ ሰው ከከተማ አንድ ሰው አትበሳጩ እና ከከተማ አንድ ሰው ሊፈትናቸው ይሄዳል። ይሄን ተናግሬ ያበቃለሁ። መብራቱ ማብቃ ይመስላል። እና ሊፈትናቸው ይሄዳል። እናንተ ጀግኖች ናችሁ አላቸው። እንዴታ ከኛ በላይ ማን ጀግና አለ ብለው መፎከር ጀመሩ። ከእናንተ ምርጥ ጀግና ካለ የፈለገውን ቢጠይቀኝ እሸልመዋለሁ አለ። ሁሉም ፎከሩ። ድንገት ሳያስቡት የሆነች የምትፈነዳ ነገር መሃላቸው ጣለ። ልክ እንደዚህ ማለት ነው። ሲጥል ድው አለ። አራቱ የት እንደገቡ አይታወቅም። ጠፉ። ጀግና ነን የሚሉት አንዱ ብቻ ቀጥ ብሎ ቆሟል። አቤት አንተማ ጀግና ነህ። አራቱ ሲበተኑ ቀጥ ብለህ ቆመሃል። ምን ልሸልምህ አለው። ኧረ ጌታው ተበላሽቻለሁ፣ ትርፍ ሱሪ ካለ ስጠኝ አለ። ምን እንደተከሰተበት ገብቷቸዋል። ትርፍ ሱሪ ከጠየቀ እና ሰዎችም አለ ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ ማለት ነው። ካለ በኋላ የሰማያት ኃይላት ይናወጣሉ፣ ሼክ ያደርጋል ማለት ነው። ከላይ ከላይ የሚታይ ነገር ሁሉ ያስፈራል። በህልማችሁ ስትበሩ አይታችኋል? እኔ አብዛኛውን ጊዜ ወደዛ ምርምር ስለማደርግ ያስጨንቃል። ከከዋክብት መሃል አንዳንድ እንደዚህ እንደዚህ መሽሎክ፣ ኧረ በጣም ከባድ ነው። ኦሪዮን ጋር ምናምን ጋር ሁሌ የምናስበውን ስለምናልም ማለት ነው። እና ሰማይ ሲባል በጣም ትልቅ ነገር ነው ማለት ነው። ብሉይና ሐዲስ ነው። በጣም ብዙ ትርጉም አለው። አንድ ቀን አስተምራቸዋለሁ መጥቼ ወደዚህ እንጂ በጣም ሰፊ ነገር ነው። እየሰማችሁኝ ነው? ምልክቱ ሰማይ ላይ ነው። እና ዮሐንስ ምን አለ? ራእይ 6:12 ላይ ስድስተኛውን ማኅተም በፈታ ጊዜ አየው፣ ታላቅ የምድር መናወጥ ሆነ፣ ጨረቃም እንደ ማቅ ጠጉር ጥቁር ሆነ ይላል። ልክ ቅድሙ መብራቱ ድርግም እንዳለው ምን ሆነ? ጥቁር ሆነ። ይሄ መደበኛው ግርዶሽ አይደለም። ባለፈው ላሊበላ ላይ የተከሰተው በቀመር ያወጣ ነው አይደለም፣ ሌላ ነው። ጨረቃም በመላው እንደ ደም ሆነ፣ በለስም አለ በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብትም ወደ ምድር ወደቁ ይላል። እግዚአብሔር ይሰውራል። እየተምዘገዘጉ ይወድቁ አሉ። ይሄ ገና ነው። ራሻ ላይ አንዴ ወደቀ። ከተማውን ስንት ሺህ ወደ 70 ነው 80 ሺህ ዛፎች ነው ያቃጠለው። አንዴ ነው የወደቀ። ግን ገና አለ በርከት ብለው የሚወድቁበት። የመጨረሻ ጥቅስ ነግሬያችሁ ላብቃ። ዕዝራ ሱቱኤልም ተገልጦለታል ስለ ፍጻሜ ዘመን። በተለይ ምዕራፍ 3 ከቁጥር 1 እስከ 12 ቤታቸው አነቡ። ፀሐይም በድንገት በሌሊት ያበራል ይላል። ምን ማለት ነው? ፀሐይም በድንገት በምን ያበራል? በሌሊት። ፀሐይ እንዴት ሌሊት ላይ ያበራል? ጨረቃም ድንገት በቀን ያበራል ይላል። ይህም ገና አላየንም። ከእንጨቶች ደም ይፈሳል፣ ድንጋይም ትጮኻለች ይላል። ሕዝቡም ይታወካሉ ይላል። እንዴ ቀን ፀሐይ ሌሊት ብታበራውን ልክ እዚህ ቁጭ ብለን ቦግ ብትል እንዴ መታወክ እኮ ማለት ይሄ ነው። ከዋክብትም ይረግፋሉ አለ። ስለዚህ ይሄ ሁሉ ምልክት ገና ሊፈጸም የተቀጠረለት ነው ማለት ነው። ይሄን ሁሉ ማሰብ ያስፈልጋል ኦርቶዶክሳውያን። ከዛ በኋላ ያሉት ምልክቶች እናንተ አንብቡ። ለመከራ አሳልፈው ይሰጧቸዋል ብለዋል። ሐሰተኞች ነቢያት ይነሳሉ ብለዋል። ፍቅር ይቀዘቅዛል ብለዋል። በመላው ዓለም ወንጌል ይሰበካል ብለዋል። የጥፋት ርኩሰት በተቀደሰችው ቦታ ይቆማል ብለዋል። ዓለም ከተፈጠረ ጀምሮ ያልሆነ መከራ ይሆናል ብሏል። በሐሳዊ መሲህ ዘመን ሐሰተኞች ክርስቶሶች እንደሚነሱ ተናግሯል። በቃ ቀጠለና ከዚያች ወራትን መከራ በኋላ ፀሐይን ይጸልም፣ ፀሐይ ይጨልማል ያልፋል። ጨረቃም ብርሃኗን አትሰጥም ታልፋለች። ከዋክብትም ከብርሃናቸው ይራቆታሉ ያልፋሉ። የሰው ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል፣ መላእክትንም ከታላቅ የመለከት ድምፅ ጋር ይልካቸዋል ብሎ አስተማረ። ግን ይሄ ነገር መድረሱን የምታውቁት ሁለት ነገር ብቻ ነው። ሶስት ሁለት ቀላል። አንደኛውም በለሷን ነው። እየሰማችሁ ነው። ምሳሌዋን ከማን ተማሩ አለ? በለሷ ማን ናት? እስራኤል እኮ ናት። ይሄ ሁሉ እስኪሆን ይህ ትውልድ አያልፍም ብለው ነበረ። አረ ይሄማ እውነት እንዴት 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 ይሄማ እንዴት ብለው ነበረ። እስከ ቅርብ እስከ ስንት ሺህ ዘመን። ለምን መሰላችሁ ኦርቶዶክሳውያን? እስራኤል የምትባል ከምድረ ገጽ ጠፋች፣ ከካርታ ተሰረዘች። ክርስቶስ ያለው ግን አልቀረም።
በ1948 በለሲቱ እንደገና ተቋቋመች። አይገርምም? በ70 ዓመተ ምህረት የጠፋች almost 2000 ዘመን በሉት አስቆጥራ በለሲቱ እንደገና ምን ሆነች? መንግስቷን መሰረተች። አሁን ከተመሰረተች እስራኤል ስንት ሆኗታል? 1948 ሲቀነስ 2014 ስንት ሆኗል? ሚነግረኝ 60 ምናምን አካባቢ አይደለ? የሰው ዕድሜ ስንት ነው አለ ጌታ? 70 ከፍ ካለ እንግዲህ መርምሩት እናንተ። ትውልድ 70 ነው ይላል። ለምን አለ እንግዲህ አሁን 60 ውስጥ ገብታለች። እኔ እንጃ። እስቲ እናንተ ግን አመላልሱ ዝም ብላችሁ፣ እኔ መናገር አልፈልግም። ምሳሌዋን ከማን ተማሩ ይላል? ከበለሲቱ ተማሩ ይላል። ሁሉ ቀመር እኮ ነው፣ ሁሉ ቁጥር ነው። ይሄ መመርመር ያንተ ድርሻ ነው። አዳም 930 ዓመት ምድር ላይ ቆየ። 1000 ዓመት ሊሞላው ስንት ቀረው? ፍጠን 70። ያ 70 ዓመት ነው ለኛ የተሰጠ። ሁሉም በቁጥር ነው የተቀመረው። እያንዳንድ ከራስ ፀጉር እስከ እግር ጥፍራችን እኮ ቁጥር ነው። ጣታችሁን ዘርጉት። ስንት ጣቶች አሉ? አረ መልስልኝ። 10። ለምን አደረገው? ለምን 9 ለምን 8 አያደርገውም ነበር? ስንት ሕዋሳት አሉ? ፍጠን። ኧረ እባክሽ 5። አሪስቶትል ነው ያለው። የዛሬ ስንት ሺህ ዓመት ሳይንሱ ጅል አድርጎታል። ማየት፣ ማሽተት፣ መቅመስ። ውሳጣዊ ሕዋሳት አሉ 5፣ አጠቃላይ 10 ሕዋሳት አሉ። በእነሱ ልክ ስንት ትእዛዝ ተሰጥቶናል? አሰርቱ ጽላት ናቸው። ሰሌዳ እኮ ነው። ዝም ብሎ የተረተረው ይመስልሃል እንዴ ጌታ? ይሄን ሁሉ ቀመር እኮ ነው፣ የጊዜ ቀመር እኮ እድሜህ እንድትቆጥርበት እኮ ነው። አሁን እግዚኦ መሐረነ ክርስቶስ በሉ ይላሉ አለ አባቶቻችን። ስንት ጊዜ? 12 ቀጥሎ 12 በእንተ ማርያም በድምሩ 24። ቆጣሪው የቱ ነው? አውራ ጣት። በሌላ ጣት መቁጠር ይቻላል? ዘወልድ የሚቆጥረው ጣት ብቸኛው የቱ ነው? ሁለት ሸንተረር ያለው ነው። ሁለት ሸንተረር ያለው ይቆጥራል ሌላው። ስለዚህ ሸንተረሩ ስንት ነው? 12። የዚህ 12። ስንት ሰዓታት አሉ? ንገረኝ። ስንት ሰዓታት አሉ? 24 ሰዓት አሉ። 24 ሰዓት ለስንት ይከፈላል እንዴ? 6 6 6 6 ሰዓት አይደለም አይደል? ለስንት ይከፈላል? ለአራት ይከፈላል አይደል እንዴ? ይሄኛው ቆጣሪው ስንት ነው? 2። ይሄኛው ስንት ነው? አለቀ። ጠዋትን፣ ምሳን፣ ምሽትን እኩለ ሌሊትን አለቀ ማለት ነው። እድሜያችንን እየቆጠርን እኮ ጣታችን ላይ ያለው ምልክት አውቀው ነው። 24 ሰዓታትን ወይም ከፈለግ 12 ወራትን በአራት ወቅቶች የሚመግበው ማን ነው? ኧረ ንገሩኝ፣ ማን ነው? እግዚአብሔር ነው። እኛ እኮ በአርአያ እግዚአብሔር ነው የተፈጠርን። ፀጉራችን ምስጢር አለው፣ ጥፍራችን ምስጢር አለው፣ እጃችን ምስጢር አለው። ይሄ ጭንቅላት ሲከፈት ይገርማቸዋል። 12 የሚመሩ በቃ ይሄ ማሽተት፣ መቅመስ፣ መዳሰስ የምትለውን የሚያከናውኑ 12 አስረው አሉት። ሊቃውንቱ 6 ብለውታል። ጥምዝ ነው ግን 6 6 ነው። ራሳችን ማን ነው? ክርስቶስ ነው። አስራዎቹ ማን ናቸው? ሐዋርያት ናቸው። ጳውሎስ ይደነግገዋል በጅማት እያለ ያመጣዋል። እያንዳንዱ ምስጢር አለው። ግን 12 ሲባዛ 12 ስንት ነው? አይደንዝዘናል ማለት ነው። 12 ሲባዛ 12 144። 144ቱ ሺህ ትዝ ይሏቸዋል። በደብረ ጽዮን የሚዘምሩት ብዙ ነገር አለ። ህይወታችን እንዳለ ምስጢር ነው፣ እንቆቅልሽ ነው። ጥፍራችን በለው ጣት በለው ምን በለው። ስለዚህ ሁሉንም ያደረገ ማን ነው? እግዚአብሔር ነው። ስለዚህ ምሳሌዋን ከምን ተማሩ አለ። ስለዚህ በለሲቱን ተከታተሉ እናንተ ዓመቷንም ቁጠሩ እስቲ። ስንት እስራኤል ከተመሰረተ ስንት ዓመት ሞላት? ምንድን ነው ይሄ ነገር? እናንተ እንድትመራመሩ ክፍት አድርጎታል ማለት ተማሩ ነው ያለው። ወይም ከኖህ መርከብ ተማሩ። 150 ቀን ዘነበ፣ ምንድን ነው 110 ቀን ሳይዝ እንትን ይህንን እናንተ ቀመሩን ተፈላስፋችሁ መርምሩ ነው በቃ ተማሩ አለ። መመርመር የኛ ፈንታ ነው። ከቃሉ ጋር ናችሁ።
ስለዚህ ጌታችን መድኃኒታችን ሕይወታችን ንጉሳችን ኢየሱስ ክርስቶስ አስቀድሞ የሚሆነውን ነግሮናል። እኛ ልጆቹ ደግሞ ምልክቱን በማወቅ እንጠነቀቃለን፣ ምልክቱን በማወቅ እንጠበቃለን። ይልቁኑ ደግሞ መርአዊ ሰማያዊ ኢየሱስ ክርስቶስ ሲመጣ በጽዮን ተራራ በበጉ ፊት ዘንባባ ይዘን ለመዘመር ልብሳችንን በበጉ ደም እናጥባለን፣ እናነጻለን። ንስሐ ያልገባችሁ ንስሐ ግቡ፣ ሥጋው ደግሞ ያልተቀበላችሁ ተቀበሉ። ኢየሱስ ክርስቶስ ዳግመኛ በብዙ ኃይል መላእክትን አስከትሎ ሲመጣ በቀኙ አቁሞ የመንግስቱ ወራሾች እንዲያደርገን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።